ሰላም ሰላም የባላገሯ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ይህን ቪዲዮ እስከ መጨረሻው ካያችሁት በውስጡ ብዙ ነገሮችን ያካተተ ነው። ቪዲዮውን እስከ መጨረሻ እንድታዩ ጋበዝኳችሁ። በተረፈ ሁሉንም ነገር ስታዩት ትረዱታላችሁ ከምን እስከ ምን እንደሆነ። ቪዲዮውን like፣ share፣ subscribe ማድረግ አትርሱ። የነባሮች ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። ባላገሯ ነኝ። መልካም እይታ ይሁንላችሁ። አብረን እንከታተለው ቪዲዮውን። ይሄ ምን መሰለሽ፣ የአንድ ጀርመናዊ ሰውዬ የታመሙትን፣ ይሄ አንድ ጀርመናዊ እዚህ ሀገር ሀረር ውስጥ በሽተኞችን በዚህ እየነዳ፣ እግርም የሌለው ሰውዬ በሽተኞችን የሚያክም የነበረ ነው። Wow፣ በጣም ይደንቃል። ይሄ ደግሞ የእርሻ እቃዎች ናቸው። የእርሻ እቃዎች ናቸው። ይሄንኛው ደግሞ የወተት መናጫ ነው። ይሄ ወንጭፍ ነው። ይሄ ሞፈር ነው። ሞፈርና ቀንበር።
ከዛ ያንኛው ገሳ ይባላል። ገበሬ ዝናብ በሚሆንበት ሰዓት የሚለብሰው።
የሚገርም ነው። ይሄ ደግሞ የሸማኔ እቃ ነው።
ይሄኛው ዛሃ እንትን መባያ ነው።
Wow!
ዛሃ ምንድን ነው የሚባልበት?
ድር ማድሪያ አይደል?
ይሄ ማቅለሚያ ነው፣ ቀለም ማቅለሚያ። ይሄንኛው ደግሞ ድር ማድሪያ ነው።
አሁን በእናንተ ቀለም ይባላል እንጂ በእኛ ደግሞ ድውር ማዳወሪያ ይባላል። ይሄንኛው ደግሞ ድር ማድሪያ ነው የሚባለው። እናንተ እኮ ባህላችሁን እኮ አታውቁም እያልኩኝ ነው። እኔ የባህሌ ነገር
ይሄንኛው ጤፍ ምናምን የሚዘራበት ንፋስ ምናምን።
በድሮ ዘመን ደግሞ እሳቸው ሀረርን ብቻ ያስተዳድሩ ነበር። ሼህ አባድር ይባላል።
ሼህ አባድር።
ሚስታቸው ናቸው።
Okay, wow።
መጀመሪያ የሀረሪ ቤት በድንጋይና በአፈር።
ማሚዬ እየቀረጹ።